ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን፣ አርትስ ቴሌቪዥንን እየተከታተላችሁ ቆይታችኋል። አሁን ሰዓቱ የእቴጌ እልፍኝ ነው። ዛሬ ልዩ እንግዳ ነው ይዘን የቀረብነው። ዛሬ በጠረጴዛችን ባስቀመጥነው ሀሳብ ላይ እንደው ብቸኛም ብቻ ሳይሆን በሕይወት ያሉም ምስክር ጭምር ስለሆኑ ሰሞኑን ሁሉ ስናወራቸው የነበረው የዲፕሎማቲክ ግንኙነቶቻችን፣ ከግብጽ ጋር ያለን ግንኙነት፣ ረጅም ዓመት የፈጀው ይሄ ትግል ምንድን ነው መነሻው? ምክንያቱ ምንድን ነው? እውነት አሁን አባይ ፊት ለፊት የፈጠጠው ጉዳይ ብቻ ነው የሚሉ ብዙ ውይይቶችን ሰሞኑን አድርገናል። እነዚህ ሁሉ ታሪኮች አገራችን ውስጥ በፖለቲካ በኢኮኖሚ ውሳኔ ውስጥ እጆቻቸውን አስገብተው የነበሩ ምዕራባውያን የተጠቀሙባቸው ሌሎች የታሪክ አጽቆቻችን ምን ይመስላሉ ብለን ስንል ለዚህ ደግሞ በሕይወት ያሉ ምስክር የመጨረሻውም ደጃዝማች ናቸው። ደጃዝማች ወልደ ሰማያት ትልቁ ሀሳባችንን በደንብ ሊገልጹልን የሚችሉ፣ ስለዚህ ለእሳቸው ሰዓቱን ሰጥተን ከዚህ በኋላ በእኛ ሀገር ውስጥ የውጭዎቹን ፍላጎት መሰረት የሚያስይዙ በሕግ የተደገፉ ጉዳዮቻችንስ ምን ይመስላሉ ወደሚለው እያመራን እንሄዳለን። እንግዲህ ማህበራዊ ተራክቧችንን የማይነካ አንድም ጉዳይ የለም። አገርና ሴቶች ሲሆኑ በእቴጌ ቀዳሚ ያገኛሉ። የማህበራዊ ደግሞ መሰናሰል ውስጥ ትልቁ ሚና የሚጫወቱት የሴቶች ሕይወት በጦርነት ቢሆን፣ በሰላም ጊዜ ቢሆን፣ በሁሉም መንገድ ቢሆን ማህበራዊ ኃላፊነት ውስጥ ያላቸው ሚና ላቅ ያለ እንደመሆኑ መጠን እንዲህ ያሉ ታሪክ ቀመስ ጉዳዮችን መለስ ብሎ ማየት አሁን ለያዝነው አቋም፣ አሁን ለምናነሳቸው፣ አሁን ለምንከራከርባቸው ጉንጭ አልፋ ጉዳዮች ሁሉ አንዳች ነገር ማቀበል ካስቻሉ በሚል ደጃዝማች ወልደ ሰማያትን እዚህ ስቱዲዮ ጋብዤላችኋለሁ። እንግዲህ ደጃዝማች የመጀመሪያ ፕሮግራሜ ነው። አንድ ብቸኛ እንግዳ ጠረጴዛ ላይ ለቀረበ ሀሳቤ ምላሽ የሚሰጥ ጥሬን አክብረው ስለመጡልኝ እጅግ በጣም ደስ ይለኛል። የተከበራችሁ ተመልካቾቻችን፣ እንግዲህ በዛሬው ቆይታችን በዋናነት የምዕራባውያን ተጽዕኖ በተለይም ደግሞ ግብጽ መጠቀሚያ ሆና መንገድ ሆና የመጣችበት ነገር እንዴት ይታያል? የምዕራባውያን ተጽዕኖ ብቻ ሳይሆን ምንድን ነው ኢትዮጵያ ላይ እንዲህ እንዲያተኩሩ ያደረጋቸው ጉዳይ የሚለው ነው የትልቁም የውይይታችን ቆይታ የሚሆነው። ከሱን ጀምር ደጃዝማች።
መልካም ነው። ስለ ኢትዮጵያና ግብጽ ጉዳይ እና ምዕራባውያን ከዛ ጋር ተያይዞ የማውቀውን እንድናገር ስለጋበዝሽኝ በጣም አመሰግንሻለሁ። ግን ይሄ በጣም ረዥም ታሪክ ሰፊ ያለው ነው። በአጭሩ በአንድ ሰዓት በ2 ሰዓት የሚያልቅ አይደለም። ታሪካችን በጣም ረዥም ነው፣ ረዥም ነው እና ግብጾች አሁን ይሄን ያህል እኮ የሚያደርጉት በራሳቸው ብቻ አይደለም እኮ። እንዴ እኔ ግርም የሚለኝ ሲከራከሩ አሁን እዛ እንትን ላይ ስለ ግድቡ በሚከራከሩበት ጊዜ ግብጽ እኮ ወደ ከ800 እስከ 1000 ዓመት የሚበቃት ውሃ አላት። እኛ የሌለንን እሷ አላት፣ ውሃ አላት።
አስቀምጣለች።
ግድቡ አባይ እንትን ካለ ግብጽ ትጠፋለች። አትጠፋም፣ አትጠፋም። በቂ ውሃ አላት። ሁለተኛ ደግሞ ሳውዲ አረቢያ፣ ይሄ ገልፍ ጠቅላላ ያሉት በረሃ ናቸው። ለምን አልጠፉም? ከባህር እኮ እንትን እያደረጉ ነው። ግብፅም ቀይ ባህር አላት፣ ሜዲተራኒያንም እንትን አላት። በዚህ ላይ አባይ እኛ ኃይል ስናመነጭ ኃይል መንጭቶ አንጠጣውም፣ ይወርድላታል እኮ፣ ውሃው እኮ ይወርድላታል። አሁን ይሄ ህዳሴ ግድብ አለ። ሰባቱ እንትን ተነስተው ተርባይኑን እንትን ካረጉ በኋላ ወዴት ነው የሚሄዱት? ወደ ግብፅ አይደለም እንዴ? ውሃው እኮ አለ። ዋናው እነሱ እንትን የሚያደርጉት በራሳቸው በግብጾች ብቻ አይደለም እኮ። መጀመሪያ ላይ እኮ negotiation በሚካሄድበት ጊዜ እንዳሁኑ ጭቅጭቅ አልነበረም። እየተስማሙ ነው እኮ የመጡት። በኋላ ግፊት ስለበዛባቸው ብዙ ነገር እንትን ስላሉ የምዕራቢዋም የአሜሪካን እንትን አሜሪካ ግብፅ እንዳትወድቅና እንትን እንድትል ከአሜሪካ ከምዕራብና ከአረቦች መካከል እንትና ነች፣ moderate ሆና እንትን ለዛባ ሆና ከምዕራብ ጋር እንትን የምትለው። ናስር ጊዜ አይደለም። ናስር ጊዜ እንዲያውም እንግሊዝን ፈረንሳይን ሁሉ ወቅቶ ነበር፣ ወቅቶ እንትን ብሎ ነበር።
እና አሜሪካኖች አሁን ለጥቅማቸው ሲሉ 3 ቢሊዮን ዶላር በየአመቱ በጀት ይከፍላቸዋል ለእንትኑ፣ ለእስራኤል አንድ 7 ቢሊዮን መሰለኝ፣ ለእንትና 3 ቢሊዮን ይከፍላቸዋል።
ለግብፅ።
ለግብፅ ይከፍላል 3 ቢሊዮን። አሁን መቼ ነው ሶስት ማን ነው 500 ሚሊዮን ምን እያለ አንዱ በቴሌቪዥን ሲያወራ ሳይ እያልኩ ስቃለሁ። እኔ እንትን 3 ቢሊዮን ዶላር ይከፍላል።
የሚከፈላት
ዋናው አሁን የቀሰቀሷት ማነው? እንትና ነው።
ምዕራባውያን ናቸው።
ምዕራባዊ ናቸው። በተለይ አሜሪካ ነው። አሜሪካ ቀሰቀሰ። በጣም ደግሞ ያሳዘነኝ እና እንትን ያሉ ክርክሩ አሁን መጨረሻ ላይ እንትን በምትልበት ጊዜ እንትን observer ሆነን እንግባ ሲሉ ተቀበልናቸው።
እንግባ
መጀመሪያ 3 ቢሊየን እንሰጣለን ብድር ስጦታ ምኑ አጓጉተ እንትን አብይን። እኔ ያን ጊዜ ብጮህ ኧረ እባካችሁ በኋላ ትፈርድብናለች እንትን ብላ አስተናጋጅ ሆና እንትን አትችልም፣ ባካችሁ።
አሸማጋይ መሆን አትችልም።
እሱ ጋር የሺ ትባላለች ፈልግ የፈልግ ያገኘ ስልክ ስደውል ንገሪልኝ ባክሽ ነገርሽ ለእንትን ነግራቸዋለሁ። እኔ እንትን ለማለት አይፈልግም እና እንትን ሄደ እንጂ አፍሪካ አንድነት ድርጅት ኢትዮጵያ መጀመሪያ አፍሪካኖች ነፃ እንዲወጡ እኛ ነን። አሁን ማኦ ማኦ ኬንያን እንትን ያደረገው እኛ ፋይናንስ እያደረግን ነው። South Africa እንዲያውም ያውም ነጮቹ ገና ያኔ ይዘው እንትን ሲሉ እኛ እኮ ጠበቃ ገዝተን እንሟገት ነበር ለእንትና እነ ሮዴሽያን ሁሉ እኮ አሰልጣኝ እየሰጠን እየቀሰቀስ እኛ ነን እንትን ነፃ ወጣች።
ለእነሱ።
ነፃ አፍሪካን ካወጣም በኋላ ኃይለ ሥላሴ እኛ አውሮፓያኖች በ parliament ደረጃ እንኳን አንድ እንሁን እያልን ስንል ስንት ከ50 ዓመት ሙሉ ያልቻልነውን ይሄ primitive አፍሪካ እንትን አንድ አደርጋለሁ ብሎ ይተናነቃል እያለ ቢቢሲ አሁን ቢቢሲ archive እንትን የምትሉ በዛ ጊዜ ያለውን በእንትን ይተች ነበር፣ ይተች ነበር። አሁን እንደምንም ሶስት ላይ የተከፈለውን አፍሪካ አሁን ሶስት ሁለት ላይ የተከፈለ አፍሪካ አንድ ለሆነ አይደለም፣ ሶስት ነው። ካዛብላንካ ይሄ አረቦች north ኡ፣ ፈረንሳይ ተናጋሪ፣ እንግሊዝ ተናጋሪ ሶስት ላይ ነው የተከፈሉት። በዛን ጊዜ ደግሞ ካዛብላንካ ናስር ነው ያለው። ናስር እንዲያውም ሬዲዮ በአማርኛ እንትን አድርጎ እኛን ይቀሰቅስ ነበር። የእኛን እንትኖች ሊሆን አይችልም ሲሉ አደረጉት። ቀዳማዊ ኃይለ ሥላሴ አደረጉት። እሳቸውና እንትና አደረጉት። ከዛ ወዲያ ልንገርሽ፣ ኢትዮጵያ ደርግ እስከያዘ ድረስ አንድ ጉዳይ United Nations ሌላ ቦታ አይሄድም፣ አያውቅም።
ሄዶ አያውቅም።
እዚሁ ነው። ታዲያ እኔ አፍሪካ ድርጅት ለምን አቋቋም? ድሆች ሆነን ለፖሊስ ኮሌጅ ማሰልጠኛ የሆነውን ህንፃውን ትልቁን እኮ እንትን አድርገን ነው። ኢትዮጵያ ድሃ ነች፣ ግብፅን ወይ እኛ አረጋለሁ ብላ ብዙ ብዙ ተስፋ ነበር። ግን እሳቸው እዚሁ አስቀሩት። እዚህ አዎ፣ ቤት ሰጥተው እንትን አስቀሩ እና አፍሪካ አንድነት ድርጅት የአፍሪካን ጉዳይ በአፍሪካ እናደርጋለን ብሎ ቻርተሩ አለ እዛ።
ተቋሙን ራሱ
አብይ ሄዶ እንትና South Africa ም ዳኙ ብሎ መለመን አያስፈልግም። አሁንም ደግሞ እነኝህ ሊያሰናክሉ ሲገቡ እዛ ውስጥ መግባት አፍሪካ ነው፣ የአፍሪካ ጉዳይ ነው።
የአፍሪካ ጉዳይ ነው።
አሁን እንኳን ልንገርሽ፣ ግብጾች አረቦቹን ከአፍሪካ ውጭ ያሉ mobilize ሲያደርግ እኛ እንተ አፍሪካኖችን mobilize አላደረግም።
ጸጥ ብለን ነው ቁጭ ያልነው።
እንጂ እንደዚህ ቁጭ ብሎ እንትን ለምንድን ነው እዚህ ላይ አንዱ እንትን የምንረባረበው? ቅድም እንዳልኩት ግብፅ ውሃ አጥታ አይደለም። ከዚህም እንትን እያለው ኃይል እያመነጨ ይወርድላታል። ዋናው ከድህነት እንዳንወጣ የድሮውን ኃይል ውስጥ እንዳንገባ ነው። እኔ አሁን መጽሐፌን ሁለተኛውን ይጽፋሉ። ይሄኔ ይታተም ነበር። አሁን ይጠፋል። አንድ ቀን ተኩል እንትን ይላል። አሁን እንትን ይላል። የእኔ አንድ እንትን ነው ኢንዱስትሪ ሁሉ አሁን እንትን ያለው ባላገር ያለው ይሄ ሁሉ ይለቀ ወደ ውጭ መሸጡ አይደለም፣ ከዛ የምናገኘው ሀብት አይደለም።
መብራት ማለት ነው።
ይሄ አሁን ያለው የኃይል እጥረት ኢትዮጵያ ውስጥ ያለው እንኳን ቢሟላ በጣም እንለወጣለን። መሸጡ ኃይሉን መሸጥ አይደለም። ከዛ በኋላ ደግሞ ሌላ ፍራቻ አላቸው። ከሁሉም ሀያል መንግስት እንዳንሆን ግድቡ እኮ አሁን የመጨረሻ ነው። የህዳሴ አራት ነው፣ አራት ነው። መጽሐፌ ላይ ስሙን እየጠቀስኩ እንትን ነው፣ አራት ናቸው።
ከዛ ወዲያ አራቱ አሉ።
እዛንም አይቀርም ብለው ፈርተዋል። ሁለተኛ ደግሞ እንትኖች አሉ፣ መጋቢ ወንዞች። እኔ ወለጋ አስተዳዳሪ ሆኜ ማክለማሪያ World Bank እንትን የአንገርና የዴዴሳን እንትን ልኮልኛል። ገና እንትኖች ሳያረጉ እና የ irrigation ኑ ወደ እንትኑ እኮ የሚሄደው ነው፣ ወደ tributary፣ ወደ ዋናው አባይ። እሱን መጋቢ ወንዞችን ሁሉ አጥንተዋል። አባይ ውስጥ እንትን ያለው እሱን ያደርጋሉ። ኃይል እያገኙ በሄዱ ቁጥር አንዱ ላይ አይደለም ሁለተኛው ወይድ እኛ መብታችን ነው ያለ ውሃው ይሄድልሃል፣ አንተም ውሃ አለ እያሉ እንትን ይሉናል። ኃይል እንዳናገኝ ተፈካክለ እንትን እንድል ነው፣ ከድህነት እንዳንላቀቅ ነው ዋናው።
ትልቁ ነገር። መልካም፣ በጣም ነው የምናመሰግነው።
ይህንን ማወቅ አለብን። ሌላ ምንም እንትን የለም።
አንዱ ትልቁ ነገር በዚህ ትውልድ ላይ ትልቁ ክርክር እንሰማለን እንዲህ አይነት ነገሮችና ምን ፈልጋ አሜሪካ ከኢትዮጵያ፣ ምዕራባውያን ምንድን ነው ፍላጎታቸው? ሁሉ ያላት ነው ይባላል።
ይሄን አሁን እኮ ኤሽያ ግማሽ ነው። አፍሪካ እኮ አሁንም በቅኝ ገዞት በእጅ አዙር colony ውስጥ ነው እኮ ያለው። አፍሪካ በፖለቲካም በኢኮኖሚ በእንትን መሀል ላይ ሆና ሀብታም ነች ደግሞ በማዕድን። ከዚህ ቀደም በጨረር ገደሉት። ናሳ ውስጥ የናሳ ሆኖ የሚሰራው ጥላሁን ነው ማን ነው የሚባል አንድ በጨረር ገደሉት። ናሳ ውስጥ ነበር የሚሰራው። ኢትዮጵያ ምን አይነት ሀብታም እንደሆነች፣ አፍሪካ እንደሆነች ናሳ ውስጥ ሲሰራ እንግዲህ ከጠረፍ እዛ መርምሮ እያንዳንዷን ያውቋል። እኛ አናውቅም እኮ።
ይፈትሻሉ።
ማዕድናችንን ሁሉ ነገር ነዳጅ አሁን አለን እኮ በ pressure ና በእንትን ነው ኢትዮጵያ እንትን እንዳትል። እና ምዕራብ አሁንም የሚቦጠብጡት ሀብቱን የሚወስዱት እነሱ ነው። ሁለት ነገር ነው። ምዕራብ ብቻ አይደለም፣ አረቦችም interest አላቸው።
እኛ ላይ ያላቸው ጠላትነት
አዎ፣ ሃይማኖትና ኢኮኖሚ ነው። በቃ እኛ የተለየን አገር ስለሆን፣ እማንበገር ስለሆን፣ ከተፈጠርን ጊዜ ጀምሮ፣ በአስተዳደር ከመሰረትን ጊዜ ጀምሮ በማንም ቅኝ ግዛት ስር ሳንውል እኛ ብቻ የቀረው አንዱ ሀገር ሌላውን በቅኝ ግዛት ስር አውሮፓም ኤሽያም ራሷ እንግሊዝ ደግሞ አሁን ነው ብቻ የእንግሊዝ ተገኝ ግዛት ነበረች።
ብሎ ጽፏል። ራሱ አውሮፓ
እኛ የለም እንዲህ ያለ 5 ዓመት ገዝቷል። 5 ዓመት አልገዛም። ንጉሠ ነገሥቱ abdicate አድርጉ እያሉ በጉቦ ሙሶሊኒ እንግሊዝና እንትናን ፈረንሳይን እየላከ ሲል አላረግም ብለው ንጉሠ ነገሥት ነኝ እያሉ እዛ ይቀሰቅሳሉ። አርበኛ ከአርበኛው ጋር እየተጻጻፉ አርበኛው ከዚህ አዲስ አበባ እዚህ ካፒታል ውስጥ ትልቅ ጦር ያለበት ዙሪያውን ራስ አበበ፣ እነ ጀኔራል ጃገማ ኬሎ፣ እነ ደጃዝማች ገረሱ ዱዴ፣ እነ በቀለ ወያ፣ ጉራጌ፣ ኦሮሞ፣ አማራው ዙሮ ጦርነት ላይ ነው እንጂ ያለችው ተገዝታ አታውቅም።
አስጨንቋቸው ነው የቆየው።
አሁን አፍሪቃ በጣም ሀብታም ነች። በተለይ ኢትዮጵያ ደግሞ አቀማመጧ በፖለቲካም በኢኮኖሚ strategic የሆነ ቦታ ነው። የምስራቅና የእንትንም የማገናኛ እንትን ነው። ኢትዮጵያን እንግዲህ ስልሽ አሁን ተኮማትራ እናንተ ሰጥታችሁ የትውልዱ ሰጥቶ እንትን የተኮማተረችው አይደለችም።
ትንሿን ድሮ
በስንት መከራ ቀዳማዊ ኃይለ ሥላሴና ባለስልጣኖቹ ኤርትራን በስንት መከራ ነው በስንት መከራ ኢትዮጵያ ወይም ሞት ብለው ነው የተነሱት እንትኖቹ ኤርትራኖች ከእንትን ጋር ፌዴሬሽን ሲሆን እኛ የፌዴሬሽን አይደለም አንድነት ነው የፈለግነው ብለው ኤርትራ ከተቀላቀለች በኋላ ትልቅ የባህር ኃይል ተቋቋመ ምጽዋ ላይ።
እሺ
ዛይ ላይ ከ island ትልልቅ ነው island ኡ፣ እንደቀረው እንትን አይምሰልሽ። የመርከብ መስሪያና የጀት ማሳረፊያ መሰራት ተጀመረ።
ተቋቋመ እዛ።
አሰብ ላይ refinery ና የመርከብ ተመላላሽ መርከብ ማደሻ እሱ በመሰራት ላይ ነበር። እንትን ከዛ እንትና ጅቡቲ አቶ አሰፋ ገብረ ማርያም፣ የነጋሽ ገብረ ማርያም ጋዜጠኛ ወንድም አይደሉም፣ ሌላ አሉ። ድሬዳዋ ሆነው የአፋር እንትና አሊሚራ፣ ቤትወደድ አሊሚራ፣ የኢሳ ሐሰን ኡጋዝ ሐሰን ሂርሲ፣ እንደ ኦሮሞዎች አሉ ደግሞ ጉርጉራ የሚባሉ፣ የእሱ ደግሞ ኡጋዝ ቡ ሶስቱ። ምክንያቱም አብዛኛው በ180ው አፋሩ ያለው ኢትዮጵያ ውስጥ ነው። በ180ው ኢሳው እንትን ውስጥ ነው፣ ኢትዮጵያ ውስጥ ነው።
ኢትዮጵያ ውስጥ ነው ያለው።
የቀሩ ጉርጉራውም እንደዚሁ ነው። ባላባቶቹ ንጉሶቹ የጅቡቲዎቹ የእኛ ነው። ሊቀላቀል ትንሽ ቀረው።
ጠይቀው ነበር ከኢትዮጵያ ጋር መቀላቀል?
መጠየቅ አይደለም። መጀመሪያ ደጎል እዚህ አሁን ፒያሳ ላይ ደጎል አደባባይ ያለች ደጎል ሲመጣ ፈቀደ ከኢትዮጵያ ጋር እንድትቀላቀል በፌዝ ነው።
መቀላቀሉ።
ግን ጦር ሰራዊቱ ከሄደ በኋላ ነው እዛ ለፓርላመንቱ መቅረብ እንትን ማለት አለበት። ጦር ሰራዊቱ ዘላለም እዛ ይቀመጥ አለበት ሲባል ኢትዮጵያ እምቢ አለች። በኋላ ቀስ ብሎ እንትን ብሎ ለምን እኛው ራሳችን ተነጋግረን አንቀላቀልም ብለው አቶ አሰፋ ገብረ ማርያም ድሬዳዋ ላይ ቢሮ አድርገው ልንቀላቀል ትንሽ ሲቀር ነው እንትና በፌዴሬሽን አይደለም መቀላቀል።
መቀላቀል ሙሉ ለሙሉ።
ሶማሌላንድ ደግሞ መጽሐፌን ማንበበች እንደሆነ ገና እኔ security እንትን ሆኜ ከ parliament ውስጥ እንትን አምጥቼ እንትና ከጃንሆይ እኛ አሁን ነፃ ስንወጣ ከሞቃዲሾ ጋር አንድ ሊያደርጉን ነው።
ደህንነት
እኛ ባህላችን ምናችን ከነሱ ጋር እንትን እርዱንና በጦር እምቢ ብለን እኛ ከኢትዮጵያ ጋር እንቀላቀላለን ብለው ጠየቁ። ጃንሆይ መክረው አይሆንም፣ አሁን እናንተን በጦር ረድተን ከእኛ ጋር እንትን ካላችሁ ኢትዮጵያ የምትፈልገው አፍሪካ ነፃ እንድታወጣ ሳይሆን የራሷ ለራሷ ልትሰበሰብ የሚል ፖለቲካችን ያበላሹብናል። እናንተ ብቻ አይደላችሁም ትል ያችን ሞቃ የታችኛውም ሶማሌ ኢትዮጵያ ነች። ሁላችንም እንቀላቀል፣ አፍሪካም አንድ ትሆናለች። ገና ያኔ ገና ሁሉም ነፃ አልወጣም እንትን አለ፣ አንድ ትሆናለች ብለው ያው መክረው እንትን አደረጉ።
የመለሱት።
አሁን ይሄን ሁሉ ያውቃሉ። ሌላ ደግሞ ትልቁ ያስደነገጣቸው ሌላ አለ።
ምዕራባውያንን።
አዎ፣ ቫቲካንን ታሪኩን ባታውቂ ትሰሚ የለ ቫቲካን ከጣሊያ ውስጥ ወዲህ አለች አንድ ወንዝ ሻገር ብለች ትንሽ መንደር ነች። ትንሽ መንደር ነች። ግን እንዳንድ ትልቅ መንግስት አምባሳደር አላት በየሀገሩ። እንዴት ሊሆን ቻለ? ካቶሊኮችን ሁሉ ሰብስባ አንድ ስላደረገች ነው። South Africa፣ አውሮፓ ካቶሊክ የተባለ ሁሉ መቶ በእንትን አስራት ይከፍላሉ። አንድ ትልቅ ኃይል ሆነ። ቀዳማዊ ኃይለ ሥላሴ ምን አደረጉ? Oriental አምስቱን እንትን ኢትዮጵያ፣ ግብፅ፣ ማነች ግብፅ፣ ሲሪያ፣ አርሜኒያ፣ ጎዋን የሚባሉ አሉ ህንዶች፣ ኦርቶዶክሶች Oriental እነኚህ አምስቱ ናቸው። ፓትርያርኮቹን ሁሉ አዲስ አበባ ላይ ሰበሰቡ።
ኃይለ ሥላሴ።
እዚህ ላይ ተሰበሰቡ፣ ተነጋገሩ። አንድ መሆን ያለብንም ተለያይተን አንድ ሆኑ። ኢትዮጵያ ተመረጠች። ፕሮፌሰር ሰይፉ አሁን አርጇል፣ ጃጅቷል። እሱ ዋና ጸሐፊ ሆነ። ሰይፉ መታፈሪያ እስቲ ፈልጊና እንትን በይው ጃጅቷል። አሁን ብቻ ይቀባጥራል። መጽሐፉን ግን ወስጃለሁ። ያን ጊዜ የነበረውን እንትን ያለውን እዚህ ላይ ሰበሰቡ። በአምስቱ Oriental ብቻ ለመቆም አይደለም። የግሪክ፣ የረሻ፣ ፖላንድ፣ ረሻ፣ ሩሜኒያ፣ ቡልጌሪያ እነኝሁን ሁሉ ደግሞ ልዩነታችንን አጥብተን አንድ ላይ እንሆናለን ሲሉ ምዕራቢያን ጊዜ ደነገጠ።
ለመሰብሰብ
ትልቅ ኃይል የሃይማኖት ብቻ ሳይሆን የፖለቲካ ይሄ አሁን ትልቅ እንትን አለው አይደለም ፓፓው? እንደሱ ልማት ይሄ ሁሉ ኢትዮጵያን እንትን ለማለት
እንዲያተኩሩባት ምክንያት ሆነዋል።
ስለዚህ ምን እንትን አወጡ? ቀደምም ብለው ነው ይሄ አሁን የወጣው እኔ በመጽሐፍ ያገኘሁት እናንትን ያልኩት እሰጥሻለሁ፣ እንዲያውም እንትን ይልሻለሁ። እስካሁንም ያን እንትን አካሉ ሳታገኘ አትቀርም። እና ምን ብለው አቀዱ? The decline in the fortune of the Horn of Nations might have foreseen by Henry Kissinger, who in 1972, as a head of the National Security Council, known under his direction as the committee in charge of running the world, ዓለም እንመራለን ብለው ነው wrote a confidential report on the future of Ethiopia. ስለ ኢትዮጵያ የአሜሪካ ፖሊሲ አሁን ወደፊት ፖሊሲው ምን ይሁን? He purportedly recommended that United States policy should be to keep that nation in perennial internal conflict. አሁን
አሁን ያለው ማለት ነው።
Using such vulnerabilities as ethnic ጎሳ አሁን
በጎሳ መከፋፈል፣
religious and other divisions ሌላ መከፋፈያ በጎሳ እንዳሁኑ ዘር የምትሉት ዘር አይደለም፣ ጎሳ ነው። ዘር የሰው ዘር ነው።
አንድ ነው።
እንደ ጎሳ በጎሳ
መከፋፈል
በጎሳ፣ በሃይማኖት፣ በሌላ በመከፋፈያ ሁሉ to destabilize the country ይህን በዚህ የተጠቀም ዘለዓለም እንድትመሳቀል እንድትኖር ማድረግ ነው።
ዘዴ እንዳትረጋ
ስትመሳቀል አሁን Kissinger's recommendation appears to have been followed successfully for not only Ethiopia but the Horn of Africa have been in turmoil ever since. ምንድን ነው እንትን ያለው? ኢትዮጵያ የአሜሪካ ፖሊሲ ዋና ፖሊሲ መሆን ያለበት ኢትዮጵያን በሃይማኖት፣ በጎሳ፣ በሌላ በመከፋፋ ባህላዊ እንትን ሁሉ ከፋፍሎ ዘለዓለም ስትመሳቃቀል እንድትኖር ማድረግ ነው።
መንገድ ሁሉ።
አሁን የሆነውን ነው ከደርግ ጀምሮ የሆነው ኢትዮጵያን እንዲህ አድርጎ ማመሳቀል ነው። ኢትዮጵያን ብቻ ሳይሆን ሚስጥር በሚገባ ስራ ላይ ስለዋለ የ East African የምስራቅ አፍሪካን ሁሉ ያመሳቀለ ነው።
ምስራቅ አፍሪካ ጭምር
ልክ አሁን እንደሆነ እና ለዚህ ነው ይኸውልሽ interest ኣቸው እንግዲህ ምንድን ነው?
የሚሆነው ማለት ነው።
የሃይማኖት ብያለሁ፣ አረቦች እንትን ይገቡበት ይሄ የፖለቲካና የኢኮኖሚ ነው።
ትልቁ
ምስራቅና ምዕራብ ነው። ሌላ አንድ ነገር ልጨምር።
እሺ።
ሶማሊያ pirate ኦች ተነስተው ነበር። Pirate ማለት መርከቦች የንግድ እያደኑ kidnap እያደረጉ ገንዘብ መቀበል።
የባህር ላይ ውንብድና።
Eastern part of Indian Ocean ነው፣ በምስራቅ እንዲሁ እዛ እኮ በመላ አውሮፓ፣ አሜሪካ ሁሉ ተረባርቦ ነው እነኛ ሰዎች አሁን ጋብ ያደረጋቸው። ለምንድን ነው? አሜሪካ እዛ ሀገር ነው ያለችው።
እናገባት።
አውሮፓም ወደ ሰሜን የት ነው ያለው? ይሄ ለምንድን ነው? የፖለቲካውና የእንትኑ መንቀሳቀሻ ቀይ ባህርና eastern part of ወደ Gulf መግቢያው eastern part of Indian Ocean ነች። ኢትዮጵያ ያንን ልትቆጣጠር ሆነ የተነሱት። አሁን አሁን አይደለም፣ ከእንትንም መርከብ እንትን Red Sea ላይ ሲቋቋም ይሄ መርከብ island ኡ ያ ሁሉ ከዛ ደግሞ እነኚህ በሙሉ እንትን ሊሉ ጅቡቲም እንትን ስትል ጅቡቲ ላይ ለምንድን ነው ቻይና ሳይቀር እዛ የሚሟሟተው?
ከጥንት መገጣጠሚያ መስሪያው
ሁሉም እኮ በዛ በዛ እንዲያውም ሀብታሞች አረቦችም አሁን ገብተዋል መሰለኝ እንትን ለማለት።
በግላቸውም
በጣም ቁልፍ የሆነውን ቦታ ኢትዮጵያ ልትይዝና እንደዛ ከሶስቱ ሀያላን መንግስታት አንዷ በነበረችበት ጊዜ ትሆና ይሄንን ልትቆጣጠር ይሄኔ በኢኮኖሚ በፖለቲካ እንትን ነው የሚሉት።
የነበረችው
አንድ ነገር ልንገርሽ፣ ናስር እንደተነሳ ከእንግሊዝና ከፈረንሳይ ጋር ተዋጋ።
የመጀመሪያው።
አሸነፉት። ሲያሸንፉ ምንድን ነው ያደረገው? Suez Canal ላይ ትልልቅ የንግድ መርከቦች እዛ የቆሙት ሁሉ አሰጠማቸው። እንትን ቆመ፣ መርከብ በዛ መተላለፊያ የዓለም ኢኮኖሚ የእኛም ጭምር ወደቀ በአንድ ጊዜ።
ንግድ የሚባለው አብሮ ወደቀ።
Suez Canal ብቻ እዛ ላይ እንትን ስላደረገ፣ ቀይ ባህር እንትን ስላደረገ። እና ቀይ ባህር ይሄ ምስራቅ Indian Ocean ለዓለም ለነሱም ለፖለቲካ ምልሽ የምስራቅና የምዕራብ አፍጋኒስታን ከዛ መጥተው እዛ አሜሪካኖች የሚያልቁት ለምንድን ነው? Gulf እዛ እንትን ዋናው እንትን ቦታ ነው። ኢትዮጵያ ይሄ እንትን እንዳትል፣ እንዳትበለጽግ፣ ጉልበቷን እንደ ድሮ እንትን እንዳትል ይፈልጋሉ። ግብፅ ብቻ ግብፅ እሷ እየተገፋች እና እንትን ነው እንጂ ታውቀዋለች። መጀመሪያ እኮ negotiation እንደተጀመረ ሁሉ አሁን የፈረመችውን ሁሉ ነው እኮ እንትን የምትለው።
እምቢ እያለች ያለችው እውነት ነው።
አዎ።
መልካም ደጃዝማች፣ ገና ነው ጨዋታችን ይቀጥላል። ክቡራን ተመልካቾቻችን እንግዲህ በእንዲህ ያሉ ሙግቶች በተለይም የምዕራባውያን ጣልቃ ገብነትና የበዛ ተጽዕኖ በኢትዮጵያ ውስጥ አሁን ባለንበት ዘመን ብቻ ሳይሆን ምን ያህል ረጅም ነገር አለው። እውነት ይሄ አፈ ታሪክ ነው፣ ዝም ብላችሁ ኢትዮጵያ ትልቅ ነበረች ትልቅ እንሆናለን እያላችሁ የምትፎክሩ ብሎ የሚወረፍ ትውልድ አለ። በፍጹም ባክህ ደግሞ ምን አታ የሚልም አለ እና ይሄን ክርክር የሚያጠራ ታሪክ አለ ነው። ያንን የሚጠቅስ ነገር አንስተን ከመጣን በኋላ እሱን እንዲያስፈጽሙ ቀደም ሲል የተገለጸው አይደለም ለኢትዮጵያ ለምስራቅ አፍሪካ የሚያሰጋ በጥሩ ሁኔታ የተመሰረተ የመከፋፈያ ስራ አለ ብለው በእርግጠኝነት ሪፖርት እስኪያደርጉበት ጊዜ ድረስ የመጣው ታሪካችንን አካል ማወቁ ከዚህ በኋላ እያንዳንዳችን እንደ አንድ ግለሰብ እንደ አንድ ዜጋ የምናደርጋቸውን ነገሮች አንድ ቦታ ማድረስ ይቻላል። ለዚህ የሚጠቅም ነገር ካለ በዚህ ጠረጴዛ ላይ ይሄንን ተጽዕኖውን ምንድን ነው መነሻው ምክንያቱ ስንል የደጃዝማች ወልደ ሰማያትን ያክል በተለይም ደግሞ ትልልቅ የኢትዮጵያ የእድገት መሰረቶች የተጣሉባቸው ጊዜያቶች ውስጥ የመጡ መፍረሶችና መሰናክሎችንም የታሪኩ አካልም ፈጻሚም የነበሩ ግለሰብ በሕይወት ካገኘን ከዛ ተነስተን ቀጣይ ውይይቶቻችንንም ለማድረግ በተለይም አሁን እየተበላሸ ያለው ማህበራዊ መስተጋብራችንን የማሻሻያ መንገድ ወደ ኋላ ሄደን ብናይ ይጠቅም ከሆነ ነው ይህንን ውይይት እያደረግን ያለ ነው። ፋታ ወስደን ተመልሰን እንገናኛለን። በተለይም ኢትዮጵያን በጣም በከፍተኛ ሁኔታ ያሳድጋታል፣ ትልቅ ስፍራ ያደርሳታል የተባለው ዛሬም አብራን የቆመችው ሩሲያ የለገሰችው ገንዘብ ጋር በተያያዘ የ53ቱ መፈንቅለ መንግስትስ ጉዳይ ምንድን ነው የሚለውንም እንድናነሳ በዚህ ታሪክ ስለሚያስገድደን በዚህ ነው ቆይታ የምናደርገው። አብራችሁን ስላላችሁ እጅግ በጣም ደስ ይለናል። ET 6121 ላይ ሀሳቦቻችሁን ብትልኩ በደስታ እናስተናግዳለን። ፋታ ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ደጃዝማች ወልደ ሰማያትን ይዘን እዚህ የተቀመጥንበት ትልቁ ነገር አሁን እየከፋ የመጣው ለብዙዎቻችን ስጋት የሆነው የሰላም ጉዳይ ዋናውና ትልቁ ነገርም ስለሆነ ምንድን ነው በእርግጥ ጥፋት ተገኝቶብን ነው፣ ትክክል እየሄድን አይደለንም። ያንን ማድረግ ስለማንችል በጣም ሀያላን ስለሆኑ እንደው ተጨፍልቀን ነው ማለቅ ያለብን፣ አርፋችሁ ተቀመጡ የሚባለው ምክር ነው የሚያዋጣን። አይ ታሪኩን ተረድተን ምን ማድረግ አለብን የሚለውን በትንሹ እንኳን ዝም በማለት ማገዝ፣ አለበለዚያ የሚያውቁትን ብቻ በማጋራት እንዲህ እንዲህ መጫወት የምንችለው ሚና ካለ ጥቂት መረጃ የሚሰጠን ነገር ነው እያወራን ያለ ነው። ደጃዝማች ወደ ውይይታችን እንመለስና አንዱ ትልቁ የካይሮ ዩኒቨርሲቲ እየገቡ እርስዎ እንግዲህ የደህንነት ዳይሬክተር ነበሩ። እዛ የህዝብ የደህንነት ዳይሬክተር ቢባል በደህንነት ውስጥ ብዙ ስለቆዩም ጭምር ነው ዛሬ ለዚህ ፕሮግራማችንም የጋበዝናቸውና የካይሮ ዩኒቨርሲቲ ውስጥ የሚገቡ ኢትዮጵያውያንን ጭምር እያሰለጠኑ መልሰው ለኢትዮጵያ መውጊያ ብቻ ካይሮ ዩኒቨርሲቲ ውስጥ ምንድን ነው የሚደረገው? ከደህንነት አንጻር ከድሮ ጀምሮ?
መጀመሪያ በሰፊው የጀመረችው ሲሪያ ነች። የማሰልጠኛ በ44 ዓመተ ምህረት ነው አገር ግዛት ከዩኒቨርሲቲ ኮሌጅ ገብቼ እንትን ያደረኩት። እዛ ስገባ ከራስ አበበ ጋር ነው ስራ የነበረው። ቅርብ ነኝ፣ አብረን ነው የምንኖረው። ለመኝታ ነው እንጂ አንለያይም። እሳቸው ጋር ነው የምኖረው። እስከ 6-7 ሰዓት ጃንሆ የሚሰጧቸውን እሱን አብረን እያጠና አነብላቸዋለሁ። እኔ ልጅ ነኝ፣ የማጠናው ነገር የለም። ያን አስተያየታቸውን እያጠኑ ያን እንትን ያሉ። በዛን ጊዜ የ intelligence ያለን ጥቂት ነው፣ ጥቂቶች።
ጀነራል ዳንኤል ሆነ፣ ያን ጊዜ ገና መቶ አለቃ ነበር። ጀነራል ማን ነው ረሳሁት፣ ኮሎኔል ከበደ፣ እነኚህ መቶ አለቃ ሆነው እነሱ ይዞራሉ በያሉበት እያዞሩ። እዚህ መስኮብ ኤግዚቢሽን የሚባል አለ፣ ትልቅ library አለ፣ ፊልም ያሳያሉ። እዛ እየሄደ ፊልሙ ሲያይ እንግዲህ ሁሉም የራሱ ነው። USIS ደግሞ አሜሪካ ትልቅ ይሄ ገብረ ወልድ ህንፃ የሚባለው እሱ ደግሞ እዛ አለው። ሁሉም እና ከዛም ያጠናሉ እየዞሩ እነኚህ intelligence። እና ያን ጊዜ እንትን የሚለውን አቶ አልፍሬድ ሻፊ፣ ኮሎኔል ክፍሌ እርገቱ፣ በኋላ ደጃዝማች ክፍሌ እርገቱ ሆኖ እሳቸው ኮሎኔል ናቸው። አልፍሬድ ሻፊ የሚባሉ የጉራጌ ተወላጅ እንትን አሉ፣ ፈረንሳይ የተማሩ፣ እዛ ሆነው ያንን compile ያደርጉና ከፖሊስም ከጦር ሰራዊትም ምናምን ሁሉ የሚመጣውን ለራስ አበበ፣ ራስ አበበ ደግሞ ለጃንሆይ ያቀርባሉ። ሲሪያ ያን ጊዜ የማሰልጠኛ center ነበራት። ከዛ ናስር ሲመጣ ነው ደግሞ
ወደ ካይሮ የመጣ።
አዎ፣ ቀደም ብሎ እንግዲህ በ44፣ እኔ በ48 ከ4 ዓመት በኋላ ወደ ቤይሩት ሲሄድ ነው ያየሁት። እንደ አጋጣሚ ወደኋላ ቀርቼ ከልጆቹ ጋር 27 ልጆች አይደለም አብሬ ሄድኩት። ቤተሰቦችን አያለሁ ብዬ ሀረር ወርጄ አሰበ ተፈሪ ጨርጨር ወርጄ ስመጣ እነሱ ሄዱ አገኙ። ለብቻዬ ነው የሄድኩት እናንትን ያልኩት፣ እነሱ ቀድሞኝ ሄደዋል። እና እዛ ካይሮ እንግዲህ አላውቅም፣ ግር አለ። ገና ወጥቼ አላውቅም፣ በአይሮፕላን ወጥቶ አናውቅም። ባለግዛ ሳይ የተለየ ነው። ገና የተለየ መሆኑን ያየው ከሱዳን airport ጀምሬ ነው። የሚረባ airport አለ፣ ግን ከኛ ይሻላል፣ ከዚህ Old Airport የሚባል እዛ ነው ጣሊያኖች የሰሩት ባንጋሎ ውስጥ እንደዚህ ያለ ጣውላ ነው እንትኑ ግድግዳው ምኑ ምኑ ሁሉ እዛ ያለው።
ይሻል ነበር።
እዛ ሳይ ትንሽ የተሻለ፣ ካይሮማ ሳይ ሌላ ሀገር መሰለኝ።
ትልቅ ነው።
ናስር ገና ናጊብ ነው፣ ናስር የያዘበት ጊዜ ነው። ሁሉም መሳሪያውም ሁሉ ወታደሩ የያዘው ቆቡ የዛን ጊዜ እኛ የለንም ገና።
የተለየ ነው በጣም።
አዎ፣ ካኪ የለበሰ እንትን ያለ ነው የተለየ። እዛ ላይ ጽፌዋለሁ እንትኑን እነ መጽሐፌ ላይ። እና ለብቻዬ እዛ ታክሲው ያለኝ ሆቴል ነው የወሰደኝ። ከዛም እቃዬን እዛ ካረገ በኋላ በጣም የተገዛ እንትን ያለ በክሺሽ አለኝ እጁን ዘርግቶ ምን እንደሆነ አወጣሁና ሰጠሁት። ከዛ ከተማውን ወጥቼ ልይ እያልኩ እንትን ስል እንዴ የት እጠፋለሁ እዚህ እንዴት እንትን አደርጋለሁ። በኋላ እንደምንም መቼም አልወጣሁም። ወረድኩ ምግብ ቤት። እዛ ስል መጣና ፊት ያደረገልኝ እኔ ብቻ አንዱን ነገር እንትን አደረኩና መጣልኝ።
ምልክት
ብቻዬን እዛ ቁጭ ብዬ ሶስት ናቸው አራቸውን አሁን ቁጥሩን እንዳስታውስም መጡ። መጡና እንትን ገና ሲናገሩ እኔ ከዛ ተወልጄ ካደኩበትም አገር የመጡ አሉ። Accent ኣቸው ያስታውቃል። Accent ኣቸው ኦሮምኛ አሁን accent ኡ የተለያየ ነው። የወለጋ ብትሄድ ይሄ ባሌ የሀረር ጨርጨሩን ብታይ የጉጂ ብታይ የተለያየ Accent ኡና እንትን ቶሎ አያዝልሽም።
ይለያያል።
እኔ ጥሩ አድርጌ ሀረርን እናገራለሁ እንትን እላለሁ። ይሄው ሲቸኩሉብኝ ሲያደርጉ እንትን ብቻ በ accent ኣቸው አወቅኩና ክርስቲያን እንዲሆንኩ አልነገርኳ በእነሱ እንትን አነጋገርኳቸው። ደስ አላቸው። ምስጢራቸውን አወጡልን። አድራሻም ተለዋወጡ። እንዴት እንደሚያሰለጥኗቸው ሄደው እነሱ እንዲቀሰቅሱ እኛ ሶስት ሆነን ነው ይሄ revolution ያመጣ ነው በግብፅ፣ እናንተማ ብዙዎች ናችሁ እያለ ካይሮ እዛ ዩኒቨርሲቲ አልአዝሃር ውስጥ እዛ ብዙ እንትን አለ ያሉ።
ኢትዮጵያውያኖችን እንደዛ እያሉ ነው።
እኔ ያኔ አገር ግዛት ሆኜ ሲሪያ የምታደርገውን ይሄን ሁሉ የምታደርገውን እንትን እላለሁ። አድራሻ ተለዋወጥን እንትን እንድንል ሄድኩ። መጀመሪያ ሪፖርት ጻፍኩ ያየሁትን እንትን ለአገር ግዛት። እንዲያውም የ security እንትን ያደረጉኝ ሀረር ለዚህ ሳይሆን አይቀርም እያልኩ እስካሁን አስባለሁ። ስመለስ እዛ ያው እንትን አሉ እና ሶስት ሆነን ነው እንዲህ ነው።
የተመደቡት ወደዛ ነው።
ከዛ አገኘሁ አገር የካይሮን አላውቅም ነበረ። የሲሪያን ነግሬሻለሁ። አገር ግዛት ሆኜ አውቃለሁ። እዛ ሄጄ ሲዘጋ ሲሪያ እየሄድኩ እዛ እያጠናሁ ሪፖርት ጽፍ ነበር እኔ። እና interest ኣቸው የአረቡ ሃይማኖት ነው፣ ኢኮኖሚም አይደለም። እንትኖች ደግሞ ምዕራቦች ኢኮኖሚና ፖለቲካ ነው። ኢኮኖሚው ምንድን ነው? ያለንበት the most strategic place እንትን Eastern Indian Ocean ኢትዮጵያ እንደ ድሮዋ አገሯ ነበረ። አገሯ ነበር እኮ ካርታ አለ።
ስፋቱ።
ንግስት ኤሊዛቤት ልትጎበኝ ስትመጣ በወርቅ pure ወርቅ ትልቅ frame አድርጋ ስጦታ ያመጣችው "This had been your ancestors' empire" የሚል ካርታ የጥንቱን የመጀመሪያውን እዚህ አለ።
አምጥተዋለች።
አሁን ወያኔ ደርግ አያጠፋውም። ወያኔ ካላጠፋው እንትን ካላረጉት ኢትዮጵያ ሰፊ ነች። ያኔ የመጀመሪያው እንዲሆን ኢኮኖሚውና እንትኑ፣ ሁለተኛው ደግሞ ፖለቲካው የምስራቅና የምዕራብ።
ስለ ኮሎኔል ፒንክ ምን ነበረ?
አሁን እንግዲህ እንግሊዞች የመጡት ኢትዮጵያን ነፃ እንድትሆን አልነበረም። በ trusteeship እንድትኖር ነበር የፈለጉት። ግን ሁለተኛው የዓለም ጦርነት ሲነሳ ቀዳማዊ ኃይለ ሥላሴንም ከዛ ወደ ካርቱም እንዲመጡ ያደረጉት ካይሮ ላይም ይዘዋቸው አግደዋቸው ነበር። አይሆንም፣ ሁለት ተከፍለዋል። የጦር ሰራዊቱ ክፍል directly trusteeship አድርገን እንይዛታለን ነው እንትና። የምዕራብ ደግሞ ቀዳማዊ ኃይለ ሥላሴን የሚደግፍ አለ፣ ደግሞ የለም አይሆንም የሚል እንትን አለ። ካይሮ ላይ ከዛ ለቀዋቸው እንትን ሲመጡ ካይሮ ላይ እኮ አቆሟቸው። በስንት መከራ ተጻጽፈው ተጻጽፈው ነው። ከዛ ደግሞ ካርቱም ላይ እዛም ያዟቸው። ይሄን ነው ጦር ሰፈር ለማቋቋምና እንትን በሚሉበት ጊዜ እና trusteeship ለማድረግ ስለመጡ ደብረ ማርቆስ ላይ አንድ ወር አቆሙና ካኒንግሃም ከደቡብ ከኬንያ መጥቶ ቀድሞ እንዲይዝ አደረጉ እና እነ ራስ አበበን ነው እንገባለን ብሎ ሲሉ ወዲያው ሰሙና ጉድ ፈላብን ብለው ነው ጃንሆይ ለቀዋቸው አክብረው ያገቧቸው እና እንትን ያሉት።
ያዟቸው።
እንግዲህ ኢትዮጵያን እንትን ለማድረግ ከገቡም በኋላ አርበኛ ይሄን ደግሞ በጎሳ በእንትን እየከፋፈሉ እርስ በርሰው እንትን አድርገው ጃንሆይ በመካከሉ እንትን እንዲያውም ስደተኛ አሁን እንደምትሉ ሸሽተው ሄዱ እንትን አሉ። አይ እንዴት ያለ ትውልድ! አይ ያሳዝናል። እሳቸው ባይኖሩ ቢሞቱ ኖሮ አፍሪካም እስካሁን ነጻ አትወጣም፣ ኢትዮጵያም በአሁኑ አትሆንም፣ የአሁኑ ኢትዮጵያ አትሆንም። ወደ ሱዳን፣ ወደ ደቡብ፣ ወደ ኬንያ፣ ይሄ ደግሞ የሶማሌው ያ ወደ ኤርትራ፣ ትግሬ፣ ይሄ እንትኑ ወደዛ ተገነጣጥላ ትኖር ነበር። እና አሁን እዚህ መጥተው ያዙ። ውጭ ጉዳዩን፣ የአገር ግዛቱን፣ ይሄ ፖሊሱን፣ ጦር ሰራዊቱን፣ ምኑን ሁሉ ያዙ፣ ባቡሩ ሳይቀር ይሄን ያዙ። ግን አልሆነላቸውም እንዳሰቡ። በዛን ጊዜ ያሉ መሪውና አስተዳዳሪዎች እንዲ አሁን እኮ አይደለም፣ የበሰሉ አርቀው ስለ ኢትዮጵያ የሚያውቁ ናቸው። በለዘብታ እያባበሉ እየታገሱ ሲያስወጡ ሲገፏቸው ሲገፏቸው በመጨረሻ እንትናን ጅጅጋ ዋና ከተማቸውን አድርጉና ሶማሊያን ያዙት። ኦጋዴን ይባላል አሁን። አዎ ይባላል። በሙሉ ያዙት። በስንት negotiation በ1947 ዓመተ ምህረት ልብ አድርጊ፣ በ33 ግንቦት ነው የማን ሚያዝያ ነው የገቡት። ግን 33 እንጂ 34፣ 35
ወደ አስራ ምናምን ዓመት ማለት።
ወደ አስራ ስንት ዓመት ነው ያን ይዘው ያንን አስለቀቋቸው። ግን Greater Somalia የሚባል እንትን ፈጠሩ።
እንዲፈጥሩ ደግሞ
የኢትዮጵያን ሶማሊያ አሁን ኢትዮጵያኖችን ይሄ አሁን የሶማሊያ ክልል የሚባለውን ጅቡቲን፣ ብሪቲሽ ሶማሌላንድን የእንትና trusteeship የጣሊያን እንትን የነበረውን የኬንያ ውስጥ ያሉ ሶማሌዎችም እዛም አሉ። ይሄን አንድ አድርገው አምስቱ ኮከብ ብለው እዛ አስቀምጠው እንትን ብለው የተፈጠረው እንግዲህ ያኔ ኦጋዴንን 18 ዓመት በያዙ ጊዜ ትልቋን ሶማሌ እንትን አድርገው ዘለዓለም የኢትዮጵያ የጉሮሮ አጥንት ነው የሚባለው ሆና እንድትኖር የተፈለገው።
ነበረ ጥረቱ።
ተስፋ አልቆረጡም። ኦጋዴንም ካስለቀቋቸው በኋላ ኮሎኔል ፒንክ የጦር ሰራዊቱ እዚህ ጦር ሰራዊቱ በእነሱ ስር ነው አላልኩም? እዚህ የአንዱ ክፍል አዛዥ ነበር የጦር ሰራዊቱ። ሲያወጡት እሱን እዛ counselor አረጉት። Counselor ሲያደርጉት መቼም እንደ ጉድ ይንቀዠቀዣል፣ ይከፋፍል፣ በአረብኛ እየተጻፈ ግማሹን በአማርኛ እንትን እያደረገ ዋና የፖለቲካው center ኡ ድሬዳዋና ጅጅጋ ነው። እዛ እየሄደ እንትን ያደርጋል። እኔ ሲሄድ ትልቅ እንትን ገጠመኝ። እኔ ስለ እንትና intelligence አልተማርኩም። Political science፣ public administration ነው። እንትን ምንም ግራ ምንም መጀመሪያ ገና በ44 ባውቅም ከዛ ወዲያ ብከታተልም ቤሩትም ሆኜ ይሄን ያህል ጥበቡን አላውቅም።
የጠለቀ ነገር የለም።
አዎ፣ መጣሁና ኮሎኔል ወርቅነህን እኔ አልችልም፣ እኔ ለራሴ ግራ ገባኝ ብዬ እንትን ስነግረው ወይ አንቺ ተማሪ እኔ አልሾምኩስ እኔ በማረጋለሁ አለና እንትን አልኩ፣ እንትን ተማርኩ።
እስር ጠጋ ጠጋ ብለው በደንብ
ያኔ እስራኤሎች እና የጃፓን ጄኔራሎች ነበሩ። ጄኔራል የሚያስተምሩ የ intelligence እንትን ይሄ ሶስተኛ ፖሊስ ጣቢያ የሚባለው ከኋላ ያለው ፎቅ እንጃ አሁን አፍርሰውታል። እዛ ነው። ያን ጊዜ ተማርኩና እንትን አደረኩ እና ኮሎኔል ፒንክ እዛ እንትን አድርጎ ኮሎኔል ራውሊ ደግሞ የአካደሚው የኃይለሥላሴ ጦር አካደሚ የሚባለው እዛ በ modern ሳንድረስ ከዛ እኮ የተመረቁ ሳንድረስ የሚባለው ትልቁ የታወቀ እንትን እዛ ሁሉ እኮ እየሄዱ ነው። ከዚህ እየሄዱ አንደኛ ይወጣሉ እዛ እንትን እና አሁን ኮሎኔል ፒንክ የሚባለው የአካደሚው አዛዥ የህንድ colony ም አልነበረች እንግሊዝ።
የእንግሊዝ የጦር አካዳሚ። የእንግሊዝ።
ከእንትና ጋር ወዳጅ ናቸው።
ራውሊ ጋር። ራውሊ ህንዳዊ ነው።
ኮሎኔል ፒንክ ጋር። ራውሊ ህንዱ ነው የዚህ አካዳሚ እንትን። እኔ አየሽ intelligence ዋናው እንትን መገናኛ ነው። እሱን ትጠልፊያለሽ፣ እሱ መጥለፍ አለ። እያንዳንዱ የሚሆነውን ማወቅ አለብሽ እኮ እያንዳንዱ አገሩ ወርቅነህ እንትን በነበረ ጊዜ ምን ቁርስ እንደበሉ ምን ምሳ እንደበሉ ጭምር ያውቃል። ለክፋት ለሀገር እንትና ለሀገር ደህንነት።
እውነት ነው።
ይሄ የግል ጉዳዩን አይደለም። የሀገር ማምን ነጋዴ እንኳን ይጠበቃል። ትልቅ ነጋዴ የሀገር ሀብት ነው።
እውነት ነው።
Intelligence ኡ የሀገር ሀብት ነው። እንትን ያሉትን ሁሉ ስራቸው እንዳይሰናከል እንትን እነሱ አያውቁትም፣ ግን መንግስት ይጠብቃቸዋል። በዛን ጊዜ አሁን እንዲህ ያለ እንትን አይደለም። ይኸውልሽ እና ኮሎኔል ፒንክና ራውሊ እንትን ነው ሲነጋገሩ ያን ጊዜያውም እንዳሁኑ እንትን አውቶማቲክ አይደለም፣ እንዲህ እያዞርሽ ነው።
ዞሮ
እኔ central የቴሌኮሙኒኬሽን ወጣቶችን ይዣቸዋለሁ። ቶሎ አንድ ነገር ሲኖሩ ከኔ ጋር ያገናኙኛል። ከኔ ጋር እንትን ሲባሉ በተለይ የኮሎኔል ፒንክንና የራውሊ እና እሱ ትልቋን ሱማሌ እንትን አድርጎ አፋር ለመሄድ አፋርንም እንትን ለማድረግ እዛው እንትን ለማድረግ እኔ ነኝ ይለፍ የምሰጠው።
ለማጠቅለል።
ለዛ ይጻፍለታል ለፖሊሱ ለክፍሉ። በኋላ እዛ ሲመጣ እንዴ ምን ታደርጋለህ? እዛ እኮ ኢሳና አፋር እንትን አርባ ውሃ ላይ ይዋጋሉ፣ በኋላ ይገሉሃል እና እንትን አይሉም። እኔ ኃላፊነት አለብኝ፣ ወደ አፋር አልሰጥህም። ገዋኔ ልሂድ ነው ያለው። ለደጃዝማች ክፍሌ ይነግራቸዋል። ደጃዝማች ክፍሌ ደግሞ ፈሪ ነው። አተራ አንተ ልጅ እባክህ እነኝህን ሰዎች በቋፍ ነው ያሉት እንትን አትበላቸው ይላሉ። እኔ በትክክል እሱ የሚያሰናክል ነው የምሰራውና እንትን የምለው። በኋላ መቶ አለቃ ጄኔራል ሆኗል። ሙይሙት ሆነ አላውቅም። መቶ አለቃ የእንትና ከዚህ ከአካደሚ የተመረቀ ነው። ድሬዳዋ ከእሱ ተነጋገርኩና ሶስት ፖሊሶች ሶማልኛ ጥሩ የሚያውቁ ያሸረጡ ምን እንትን ይዘው ቀድሞ እዛ አርባ ወንዝ ላይ ሄደው እንዲጠብቁ አደረግኩ።
እንዲጠብቁት
ከወዲያም ወዲህና ያን ውሃ ካልቀዱ ከዛ ወደ አዋሽ ነው አያገኙም። እዛ ላይ መጽሐፉን አንብቢ እንዴት እንደሆነ ጎማው እዛ ብጥስጥስ ነግሬዋለሁ።
አይቼዋለሁ።
እኔ ኃላፊ አይደለሁም እንግዲህ ሂድ አልኩት። እዛ ላይ ጎማው ምን ብጥስጥስ አደረጉት። በእግር እንትና አርባ እንትን የባቡር ጣቢያ እዛ ሄዶ ደወለልኝ። ኤረር ነው እንጂ ኤረር ነው የአርባ ኤረር፣ አዎ ኤረር እንትን ላይ ወንዙም ኤረር ነው የሆነ ሮዝ ነው የሚወርደው እና እዛ ላይ እንትን አድርገው ተምከድ በኋላ እንትና ኤረር ሄዶ ደወለልኝ።
ማለፍ አልቻልኩም ብሎ
ይኸውና እንዳልከው ሆንክ፣ እርዳታ ላክልኝ አለ። ተዘጋጅቶ ነበር። እርዳታ ላክልኝ፣ ጎማ ምን ሁሉ እንትን አድርገው ብቻ ኮሎኔል ፒንክና እንትን ሁለቱ ኮሎኔል ፒንክ እንትና የሚፈልገው ራውሊ ስለ ኡጋዴን ያውቃል። የኢትዮጵያ ውስጥ ያሉትን ጦር ሰራዊቱን፣ ፖሊሱ
መረጃው አለው።
ለትምህርት ሲል ራውሊ ያገኛል። እዛ አካደሚ ሲያስተምር እንትን ከዚህ ትንሽ ሌላው ደግሞ የሚጻጻፈውን ከሱ ጋር አሁን ሰማኝ መጽሐፉ ላይ እንትና ነች የነገረችኝ የሸገር እንትን ማነች መዓዛ እሱ ነው ብላ ነገረች።
መዓዛ ብሩ
እዚህ ላይ ጽፌዋለሁ። ታዲያ እሱ ላይ እሱን ያስኩት። እሷ ረቂቋ ሳትቀር ይልክልኛል። የእሱ ጸሐፊ ነው። በ type ነው ያን ጊዜ እንትን የለ ሁሉን ይልክልኛል። በእጁ የጻፈውን ሁሉንም አውቃለሁ እኔ እንትን አሳልፋለሁ። እና ዋናው Greater ሶማሊያን አድርጎ ኢትዮጵያን ከአዋሽ በታች ገንጥሎ እንትን ለማድረግ ቆርጦ ተነስቶ ነበር ስራቻቸው።
የተነሳ ሰራተኛ።
ያን ጊዜ እንትን ነው።
ይቺ 400,000 ብር ሩብሏ ከተገኘች በኋላ ደግሞ ብሔርን በብሔር ለማጋጨት ትልቅ ሚና ተጫውቷል።
አዎ ቆይ እንግዲህ በጣም ጥሩ። አሁን ስለ 400 ሩብልስ የእኛ ታሪክ ጸሐፊዎች የእኛ እንትኖች የ67ቱ ያሳዝናል።
እሺ እሺ።
አያውቁትም ብዙዎቹ። አየሽ ኢትዮጵያ ትልቁ ሀብቷ አንዱ ለማዕድን አልደረስንም። ከመሬት ውስጥ ያለውን ትልቅ ሀብቷ አፍሪካን መመገብ አልፋ ኤሽያን መመገብ የምትችል ሀገር ነች።
እርሻ
የአየር ጠባዋ ከዓለም ሁሉ የተሻለ 12ቱም ወር የምንሰራበት ጊዜ ነው። መሬታችን የተለየ ነው። ውሃ አለን፣ ሁሉ ነገር አለ። መሬት ሞልቶናል። መሬት ሞልቶናል። በጎሳ ተከፋፍሎ አይደለም እና ሞልቶናል። ጭሰኛውን አንድ ጭሰኛ ሳይቀር ባለርስት ለማድረግ አገር ግዛት ሆነን ገርማሜ በ46 መጥቶ ገርማሜ ኃይለማርያም ከበደ ሶስታችን ሆነን 1000 ጭሰኛ ወደ ከፋ ልከን ነበር። እዛ ከደረሱ መመንጠሪያው ያስፈልጋል፣ ብዙ ነገር ያስፈልጋል። አንድ ዓመት ተኩል ስንቅ ያስፈልጋቸዋል። በኋላ ታወቀ። ይሄ ጃንሆይ አውሮፓን ሁለቴ ዞሩ፣ አንድ ሳንቲም ሳያገኙ ተመለሱ። አሁን ደግሞ አሜሪካን 3 ወር ከኢትዮጵያ እንትኑ ሰጥሻለሁ፣ መቼ ከዚህ እንደሄዱ መቼ ኢትዮጵያ ውስጥ 3 ወር ተለይተው አሜሪካን፣ ካናዳን፣ ሜክሲኮን ይሄ ሁሉ ምንም አላገኙ። Scholarship ትንሽ እንትን ይሄ የጦር ሰራዊት በሁለተኛው ዓለም ጦርነት ታንኩንም ምኑንም ግሬደሩ ቡልዶዘሩንም ቀለም ቀብቶ አዲስ አስመስሎ የሚሰጡ እነሱ የጣሉትን ነው።
ምናምን ነው።
ቲቶ ጋር ወዳጅ ነበሩ። እሳቸው እንግዲህ በ51 በ50 ነው የመጣው። በ51 ሶስተኛ ጊዜ የመጣ ጊዜ ነው እንትኑ እሳቸው እኔ የተጻፈ ይሄን አላየሁም። እሱ ኢትዮጵያ መጥቶ በጎበኘ በሳምንቱ ነው የሄዱት። ካይሮ ሄደው አቡነ ባሲሊዮስ እዛ እሳቸውን ፓትርያርክ አሾመው እንትን ሄዱ።
ወደ ራሻ
አዲስ አበባ ይገባሉ ሲባል እሳቸው ካይሮ ማነው እዛ ሄዱ። በሶስተኛው ቀን 400 ሚሊዮን ሩብል ይዘው 400 ቢሊዮን ሩብልስ ሲመለሱ በሙሉ ከጠቅላይ ሚኒስትሩ ጀምሮ አንችላቸውም ቢያል ሆይ ይቅርብናል። በራሳችን እኛ እየተናነቅ እንትን ያለን። ጀኔራል ሙሉጌታ ገና እንደመጣ ያ እንደመጡ እሳቸው ፕላን አድርገው ለጃንሆይ ሰጡ። ለሚኒስትሩ ምክር ቤት፣ ሚኒስትሩ ምክር ቤት reject አደረገው። አሁን reject አደረገው። እኛ አንችላቸውም፣ እነሱ ምዕራቦችን አንችላቸውም።
ይህ ከተሰማ አያኖረንም።
አዎ፣ እንትናን እንትና አውሮፓን እንትና አንችላቸውም እና ይቅርብን። ጀኔራል ሙሉጌታ ናቸው ፕላን አወጡ። እኔ እችላለሁ። እሳቸው የእንትን ኤታ ማዦር ነበሩ። ህዝባዊ ኑሮ እድገት ሚኒስቴር አድርጓቸው ፕላን ዩጎዝላቪያኖች በብዛት መጡ፣ እንትን አሉ። እኔ ከሀረር አሁን እዚህ አመጡኝ። ዋናው አስተዳደር እንትን ሶስት መምሪያ ነው። የእርሻ ህዝብ cooperative እንትን የእድገት የሚባለው መመሪያ ሲሰጡን ሙሉጌታ እንግዲህ እችላለሁ ብለሃል፣ ህዝቡ ግን እኩል እንዲያድቅ ህዝባችን አሉ። የእድገት ክፍል የሚባለው ሻንቅሎችን አይባልም ነው የሚባለው። አሁን ስድብ አይደለም። ጥቁር ስለሆኑ ጥቁር ሁሉ ሻንቅላ ይባላል። ጥቁር ስለሆኑ እነሱን ኩናማዎችን፣ ሁርጉባዎችን ይሄ ወደኋላ የቀሩት እናንትን እሱን እንትን ሐዋሳ ላይ ሐዋሳ ተቆረቆረ። ለዚህ ተመንጥሮ ሀ ብለን ከዩጎዝላቭ በመጡ ከረሻ በመጡ ቡልዶዘር ነው ያ ሁሉ የተመነጠረውና እርሻም የተጀመረው።
ከተማዋ ራሱ
ምንድን ነው መሬት መስጠት ብቻ ሳይሆን አሰልጥኖ ትራክተር መንዳት፣ መጠገን፣ ይሄን ሁሉ አሰልጥኖ ትልቅ ጋራጅ ይሄ ተፋፋመ። ሃይ ሃይ ሲሉ በ9ኛው ወሩ በአጋጣሚ ገርማሜ እና መንግስቱ ያን እንትን ለማንም ሳይናገሩ አይ እንዳንተ አይ ኢትዮጵያ ይሄን የሚያዳምጡ ጭንቅላት እንትን ይበሉ ከባለቤቱ ከእንትና ከመንግስቱ የበለጠ ከምስክሮቹ የበለጠ ምስክር አለ የለም።
የለም።
ወርቅነህም እንደሌሉበት እነ ጀነራል ጽጌ ሁሉ እንደሌሉበት ይሄ እንትን እንዳለ እሱ ድንገት ተነስቶ እንዳደረገ ይህን ሁሉ ይናገራል። ወርቅነህ የመጣው እኩለ ሌሊት ቴሌፎኑን የቤተ መንግስቱን ቆረጡት ራሳቸው። የቀረውን ደግሞ ከ central እንትን ማድረግ አለ እሱ እንዲያላቅቅ ትእዛዝ እንዲሰጥ ነው።
ነው የመጣው።
በኩለ ሌሊት 6 ሰዓት 7 ሰዓት ነው መጥቶ እዛ የተቀላቀለው። ያን ጊዜ ደግሞ አብሮ ይሰራል። አዎ ይሰራ ነበረ። እሱ ለማክሸፍ ነው። እዛ ላይ አንብበሽው እንደሆነ ልዑል ራስ እምሩ ዝርዝሩን ነግረውኛል። ፍሬ ነገሩን ያገኛል። አምባሳደሩ እንትና አርተር ከመጣ 3 ወሩ ነው 4 ወሩ፣ እሱ ወዲያው እዛ ጥልቅ አለ። እየተሰበሰቡ እዛ አማካሪዎች እነሱ ነበሩ። ሄደው የተነጋገርንበትን ኤምባሲ ሄድና ለሀገሩ ያሳልፍና ከዛ ደግሞ ተቀብሎ ይመጣል። ስንነጋገራል። በሶስተኛው ጊዜ ነው ደረጀ ትልቁን የዩኒቨርሲቲውን ሰብሮ ሲገባ ያን ጊዜ ተደናግጠው እንትን ያደረገው ጄኔራል መንግስቱ መጀመሪያ የተገደለው ጄኔራል ሙሉጌታን ነው። መጀመሪያ የገደለው
ትልቁን የልማት ስራ የሚሰሩትን ሰው።
ይህ እንትኑን implement ሊያደርጉ እሳቸው ናቸው።
እቅዱንም ሀሳቡንም የያዙ
እሳቸው ከዛ ወዲያ ምዕራብ አገኘ ነገር ማሚ ገባና እንትን አደረገ። ቁልፍ እኔ ሶስቱን ነው የማውቃቸው። 19 ነው የገደሏቸው። 14 ናቸው፣ 24 ነው የያዟቸው። 23 አራቱ ምንም ሳይነኩ ራስ ናቸው። ደጃዝማች በዛብህ ደግሞ ማን ነው አንዱ ሙሜ ነው ማን የሚባለው የኮሎኔል ደነቀ እንትን ነው። ብዙ ጥይት በጣም ወፍራም ነው። ሁሉ ብዙ ጥይት ተመትቶ ሳይሞት ቀረ። አራቱ ሲተርፉ ራስ አበበን ብቻ ብዙ እንትን ስላሉ ሆስፒታል ልክ እዛው አጠገቡ ነው ሲደርሱ ሞቱ። እና አንድን አገር ለማጥፋት ለማድከም እንትኖች አሉ። በ intelligence ነው የማውቀው።
የአሜሪካው አምባሳደር
አምባሳደር እዛ ቁጭ ብሎ ይሄ እንትና ይሄ መጽሐፍ በኢንተርኔት አሁኑ እንትን በ $49 ነው ይሸጣል።
ይሄ ሁሉ ግድያ
እንትን እንትን በይ።
አዎ፣ አማዞን ላይ ይሸጣል።
በመስኮት ዘሎ ወጣ ነው የሚለው።
አዎ፣ ታሪኩ ላይ።
አዎ፣ ግን ልዑል ራስ እምሩ እንደነገረኝ ተደናግጠው በመነጋገር ላይ ነው እንዳለ ነው። በመነጋገር ላይ እንዳለው በኃይል በመድፍ ያንን በታንክ መድፍ እንትኑን ከፍቶ ዋናውን በር ይሄ ከምስራቅ ያለውን በዚህ በአልጋ ወራሽ እንትን በኩል ያለው በሱ ሰብረው ሲገቡ በመድፍ ነው።
መውጫ።
ያን ጊዜ ተደናግጠው ሁሉም ተከታትለው ሲወጡ እሱም በዛው አብሮ ወጣ ነው ያሉት።
ቀድሞ የሚቀሰቅስ ነበር ኮሎኔል ፒንክ ኦሮሞ ገበሬዎችን አማሮች ላይ እንዲነሱ።
እነሱማ መጀመሪያ ላይ አሁን ዘለልኩት እንትን ሲል ብሩ እንደመጣ ያንተ እንደማለ ያኔ security ነው፣ ህዝብ እድገትም አልመጣ አልተቋቋምም እንትን ነው።
እስቲ እሱን እንስማ።
ልክ ያው እንግዲህ ይነገር የለ በዓለም እንትን 400 ሚሊዮን ኢትዮጵያ አገኘች።
ሩብል አገኘች ሲባል
ቢሮዬ ነው መጥቶ የመጣው። አንተ ዲሬክተር ወልደ ሰማያት አንድ ብር አትነኳትም፣ አንድ ብር አትቀምሷትም።
ከዚች ላይ
በግልጽ ነው እኮ እንደዚህ ነው ያለው። እና ኦሮሞዎችን ምን ቅስቀሳ ጀመረ? በአሁን በቃ እንትን አማሮች የባሰ ባሪያ ሊያደርጓችሁ ነው እንጂ ለእናንተ አንድ ሳንቲም አይሰጥም፣ አይሰጧችሁም፣ አዎ እያለ እነሱን ይቀሰቅስ ነበረ።
ኃይለ ሥላሴ ለአማራ ብቻ ነው
እንግዲህ ወደኋላ ልትመልሽኝ ነው። ያ ፕሮግራሙ ከተዘጋጀና እንትን ካለ በኋላ ጃንሆይ አምባሳደሮችን፣ የሀገር ሽማግሌዎች ሁሉ ተሰበሰብና ስለ ኢትዮጵያ ሀብት እርሻ፣ ስለ መሬቷ፣ ስለ ታሪኳ ሁሉ ተነገረና እንዲህ ሆነን ጭሰኛ በኢትዮጵያ ውስጥ ሊኖር አይችልም፣ አይችልም። አዎ እስካሁን የተቸገርነው ገንዘብ ነበር። ወዳጆች ያላልናቸው ወዳጅ ሆነው አግኝተናል።
ገንዘብ ሰጡ።
ተነስ፣ ያንን አንብቢ፣ ተነስ የኢትዮጵያ ሕዝብ ተነስ፣ ጓሮህም ጓዳህም ሁሉ ሀብት ነው። ተራራውም ወንዙም ሸለቆ ሀብት ነው። እስካሁን ቸግሮን የነበረው መንቀሳቀሻ ገንዘብ ነው።
ገንዘብ ነበር።
አሁን ወዳጅ ያላልናቸው ወዳጆች ብለው ሰጥተውናል። ቤተሰቦች ሁሉ ነው appeal ያደረጉት እናንትን ያሉት ቤተሰብ ኃላፊነት አለባቸው። ስራ ፈት በንትን አለ። አሁን በኢንዱስትሪ በሁሉም ነው፣ እርሻ ብቻ አይደለም። 400 ሚሊዮን ማለት 400 ቢሊዮን በላይ ነው፣ ትሪሊየን ውስጥ የሚገባ ነው።
ሚሊዮን በዛ ሰዓት ብዙ ነው በጣም።
በዛን ጊዜ ምናልባት 200 ሚሊዮን ዶላር ወይም 100 ሊሆነ ይሄ ብቻ ስንት ሺህ ጊዜ አንዷ ብር።
በብር ሲመ
እኔ እዚህ የጡረታ እንትን ማህበር እንትን ሆኜ አስጠንቼ ነበረ ስለ ጡረታው እንትን አበል። አስመራ በሳንቲም ይገበያያሉ። 5 ሳንቲም አንዳንድ ሳንቲም አለች።
የእነሱ
በሳ በ1 ሳንቲም ሽንኩርት ይገዛ ነበር። አየሽ ያን ጊዜ ምን ያህል የገንዘቡ ዋጋ ከፍ እንዳለ እና ቀሰቀሱት እንትን አሉ።
ምንዛሬው ብዙ ነው።
ያን ጊዜ ነው እንግዲህ እንትን የተባለው ህዝብ ተቆምቁሞ እንትን ያለው እና ኮሎኔል ፒንክ ያን ጊዜ እብድ ሆኖ አገሩ ኦሮሞዎችን ጭምር ሁሉ ይቀሰቅስ ነበረ።
መልካም። ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት እቴጌ እልፍኝን ነው። እቴጌ እልፍኝ በአርትስ ቴሌቪዥን ብቻ። ዛሬ ጠረጴዛችን ላይ በተቀመጠው የምዕራባውያን የጫና ጉዳይ አሁን የመጣ ነው፣ ረጅም ዘመን የተሻገረ ነው። ይህንን የሚያስረዳ የታሪክ ጸሐፊዎች ብቻ ጉዳይ ሳይሆን የትርክት አነጋገር ልዩነት ራሱ አሁን ባለው መከራውን እየተቀበለ ባለው ትውልድ መካከል ራሱ ምን እንዳለ ለማወቅ የማያስችሉ ብዙ ክርክሮች ይደመጣሉና ይሄንን ሀሳብ ካደረግን ማንኛችንም ለሰላማችን የሚገባንን አንድ ጊዜ ብቻ ለመኖር በተሰጠን ሕይወት ውስጥ በሀገራችን ላይ ማድረግ ስላለብን በጎ ተጽዕኖና ምን አይነት ሕይወት መኖር አለብን የሚለውን ነገር ማንቃት የሚያስችል ጥቂት ነገር ማስገኘት ከተቻለ ስንል የመጨረሻው ደጃዝማች ብቸኛው ደግሞ የታሪኩ አካልም የነበሩ ግለሰብ ደጃዝማች ወልደ ሰማያት ጋር ነው ቆይታ እያደረግን ያለ ነው። ፋታ ወስደን ተመልሰን እንገናኛለን። የዚህ ሁሉ ነገር ትልቁ ጉዳይ አሁን የደረስንበት በጎሳ ተከፋፍሎ ጠብ ውስጥ መግባት፣ ይሄን ይሄን መባባል በእለት በድንገት ኢትዮጵያውያን መካከል የተፈጠረ እንዳይደለና ኢትዮጵያውያን ረጅም ዓመት ይዘውት የቆዩትን ይህንን እሴታቸውን እንደ ውሃ ጠብታ ለዘመናት በብዙ መንገዶች የመሸርሸራቸው ሚስጥር መገለጥ አለበት የሚለውን ኧረ ዝም በሉ ደግሞ ታካብዳላችሁ፣ ዝም ብላችሁ ነው ድህነታችሁን አምናችሁ ኑሩ ለሚለው ሁለቱን የሚያስታርቅ ሜዳ የሚያገኝበት ታሪክና ሰነድ ያለው ጉዳይ አለን ወይ የሚል ጥያቄ ነው ዛሬ እዚህ ቆይታ ላይ እያደረግን ያለ ነው። ፋታ ወስደን ተመልሰን ስንገናኝ የመጨረሻ ነጥቦች ላይ እንነጋገራለን። ET 6121 ላይ አሁን መልእክታችሁን ብታደርሱ ደስ ይለናል። አብራችሁን ቆዩ። መልካም ጊዜ። የተከበራችሁ ተመልካቾቻችን ፋታ ወስደን ተመልሰን ተገናኝተናል። ጠረጴዛችን ላይ የተቀመጠው ሀሳብ ኢትዮጵያን የምታክል ሀገር ምንድን ነው በልዩነት በመድሎ በልዩ ልዩ መልክ የምዕራባውያን ተጽዕኖ ለምንድን ነው? ምን አላት ይቺ ሀገር? ምንድን ነው መነሻው? ዛሬ ነው የጀመረው? ረጅም ዓመት ነው? እሱን ነው እያወራን ያለ ነው። ደጃዝማች ወደ የልማቱን ነገር እንግዲህ አንዱ የሙሉጌታ ቡሊ ሞት ነገሩን አዳከመው፣ አስቆመው። ገንዘቡም የሚመጣው በክፍልፋይ ስለነበረ አዋሳን መሰረተ፣ የአዋሳ እርሻ ኮሌጅን መሰረተ። ሌሎች ነገሮች ማስኬድ ሳይችል እዛ ጋር ቀረ። ይህንን ታሪክ ያነሳንበት ምክንያት ምንድን ነው? የ53ቱም የመፈንቅለ መንግስት ጉዳይ የፖለቲካ ጥያቄ እንዳልሆነ ማሳያ፣ የምዕራባውያን የመጨረሻ ፈጻሚነት ሙሉጌታ ቡሊ ሲገደሉ ራሱ የአሜሪካን አምባሳደር ቤተ መንግስት ውስጥ ቆሞ ይህንን ያይ እንደነበረ፣ እነ ኮሎኔልም ፒንክም ቢሆን ኮሎኔል ራውሊም ለአገራቸው ጥቅም እየሰሩ የነበሯቸው ስራዎች ውስጥ እኛ ስለ ሀገራችን ጥቅም ምን ማድረግ አለብን የሚለውን ጭምር አብሮ ለማየት ነውና እርስዎ የሚቆጩባቸው አንዱ ነገር በተለይ ይሄ የተማሪ ንቅናቄ የሚባለው የተማሪ አይደለም የመምህር ነው የሚሉት መከራከሪያ ያለውት። ከዛ ደግሞ በይቅርታ በንስሐ ከተመለስን አሁንም አለን ጊዜ፣ ጥቂት ጊዜ ብቻ ነው ኢትዮጵያን ከፍ ለማድረግ የሚል ሀሳብ አሉት። እውነት ይቻላል? ከዚህ ሁሉ በኋላ እሱም ብናነሳ ደስ ይለኛል።
ስሙን አላነሳም። ከአንዱ ቁልፉ አስተማሪ ነበረ፣ የዳግማዊ ምኒልክ ዶክተር ነው፣ ወዳጄ ነው። ሞት አሁን በቅርቡ። እና ከእሱ ጋር ስንነጋገር ምን ያደረጉ እንደነበረ፣ ምን እንዲቀሰቅሱ እንደነበረ ምን ሁሉ ይነግረኛል። አሁን ሳየው ህልም ይመስለኛል። እርግጥ እንዳልኩት አስተማሪዎችም ይሆኑ በኋላ ተማሪዎች መጽሐፍም አንብበው እነሱም መርዘዋቸው የተንቀሳቀሱት አገር ላጥፋ ብሎ አይደለም።
አይደለም።
ያነበቡትን የመሰላቸውን ልክ እንደዛ በአንድ ጊዜ ኢትዮጵያን እናረጋለን፣
እንቀይራለን፣ የተሻለች እናረጋታለን የሚል ሀሳብ ነው
አዎ አሁን ግርም የሚለኝ መሬት ላራሹ መሬት ማነው እቺ ማን የታደለች የጻፈችው ላይ አይቼ እንዲህ እናደርጋለን። ከዛ በፊት ተነስቶ ትንንቅ በሙሉ ነቅሎ ከስሩ ጭሰኛ ለመንቀል የተጀመረ ፕሮግራም ገንዘብ የመጣ ይህን ሁሉ እንትን አይሉ እና አሁን ወደ እንትኑ ልመለስና ይቻላል፣ ይቻላል። የሚቻለው እኔ ወደ ሃይማኖት ወስድሻለሁ። በ67 ትልቅ የኢትዮጵያ ውድቀት የተጀመረው በ67 ነው። ኢትዮጵያን በሙሉ የሸፈነ ችግር በታሪኳ በረዥሙ ታሪኳ አምስት የተጻፈ አላት፣ ግን እስከ 7000 ይሄዳል ታሪኳ። የተጻፈ 5000 አለ። ሁለተኛ መጽሐፌ ላይ ምንት እንዳለ እዛ አለ። እኔ ከራሴ የፈጠርኩት አለ፣ ከመጽሐፉ ላይ እንትን ያደረግኩት እና ተገንዝበዋል።
የተዘጋጀ።
ሁለት ሰዎች፣ አንዱ ታምራት ላይኔ፣ ሁለተኛው lawyer ነው። አሜሪካ ሲናገር በኢሳት ከአንድ 5 ዓመት ምን 6 ዓመት ጥፋታችን ጉልህ ነው፣ ያን ሁሉ ያደረግነው ኢትዮጵያንም ሰው ያሳጣናት እኛ ነን ብለው ነው እንትን ያለው። እሱ ከ67 ነው ያለው፣ ግን ከ55 ነው የጀመረው። አንድን ሀገር ለማጥፋት ለማዳከም መሪን ማጥፋት አስተዳዳሪዎቹን ማጥፋት ነው። ልዩ ልዩ መንገድ አለ። በመግደል፣ በማስጠላት፣ በ53 የኢትዮጵያ አይን የተባሉ እነ ጀነራል ሙሉጌታ እና አቶ መኮንን ሀብተወልድ የሀገር ፍቅር ትያለሽ። አሁንም እስካሁን ያለው መኮንን ናቸው እኮ ያቋቋሙት እና እንትን ያሉት።
የመሰረቱት እውነት ነው።
አዎ እሳቸው ናቸው። እዛ እየሄዱ እንትን የመኖችን እንትን ከኢትዮጵያ ያስወጡ እሳቸው ናቸው እኮ። በማንቆርቆሪያ ሻይ አፍልታችሁ መሸጥ ያቅታችኋል። የመኖች ሻይ እንትን የሚሉት እያፈሉ የሚሸጡት ነው።
እያዞሩ ያኔ
ስኳር ሲጨባችን ጨምሮ እያለ እንትን ይጠጣል።
ስራ ፈቶ ቁጭ ብሎ።
ቀስ እያሉ አርመኖችም ግሪኮች ሁሉ የገቡት እሳቸው ናቸው። እሳቸው ሰላይ ናቸው ይላሉ። አገርሽን ለጠባቅ አንቺ ነሽ፣ አንቺ ራስሽ ሰላይ እዚህ ሚዲያ ውስጥ ትሰሪያለሽ። አገርሽን ብዙ ሰው interview ታደርጋለሽ። አይተሽ ለአገርሽ አጥፊ ሆኖ እኔ የምናገሩ ሌላ እንትን ከሆነ መናገር አለብሽ። ትክክለኛውን ነው ለማጥቃት ለምንትን አለ intelligence ለሀገር ለወጋን ነው እንጂ ለአገር ፍቅር፣ ለሀገር አንድነት፣ ለሀገር እድገት ነው እንጂ ሌላ ውስጥ አይገባም። ሌላ ውስጥ አይገባም። እና አሁን ወደዛ ልምጣ።
እሺ።
እነኛ ንስሐ ቢገቡ ንስሐም ካልተገባ ደግሞ ታኛላችሁ። 7 ትውልድ ነው እግዚአብሔር የቀጣል። ትልቁ ምክንያት እግዚአብሔርን ካድ ነው። እግዚአብሔር በተለይ ኢትዮጵያ የእግዚአብሔር አገር ነች። በእስልምና በክርስቲያን ሁሉ የተፈጠረበት የእግዚአብሔር እስካሁን ተአምሮ የሚታይባት ሀገር ነች። ካድ ነው። ይቅርታ፣ እኛ ሀገራችንን ለማጥፋት አይደለም፣ እንድበለጸግ እንዳታድግ እንደዚህ አድርገን ግን አጥፍተናል። ታምራት ላይኔ እኮ እንትን አለ ተናገረው። ታምራት ላይኔ ይህ አንድ ደግሞ ያየሁት የሰማሁትን ነው። እንግዲህ ብዙ ይኖራሉ። ሁለተኛ ደግሞ ያሞታ ያልኩት እንደምንም ሰብስቤ ይቅርታ እንጠይቃለን። አሁን ጎሳና ጎሳ ለማስታረቅ እርቅ መደረግ አይደለም። እርቅ ከእግዚአብሔር ጋርና ከእንትኑ ንስሐ መግባት አለ። ሁለተኛ ኢትዮጵያ ልትድን የምትችለው በአንድነት ብቻ ነው። እዛ ድሮ ቦታ ትመለሳለች። እዛ ድሮ ቦታ እኔ ይሄን የምታዳምጡ ኢትዮጵያን የሚያድናት አንድነቷ ብቻ ነው። አሁን አንድ ብትሆን ባለፈው 3 ዓመት እንደገና ግሎ መከፋፈል ላይ መጣ ነበር። ህዝቡም ያለቀው በስመንት ግን አሁን ደግሞ እንትን ሲነሳ መተባበር ጀመረ። እንትን ይሄ ቢዘልቅ ልማቱ ምኑም የሚበግራት የለም። እግዚአብሔር ከእሷ ጋር ነው። እግዚአብሔር ይረዳታል። ሰው ኃይለኛ ጎበዝ ቆራጥ ነው። ድሮ ቦታ መመለስ ይቻላል። ሃይማኖቱን በየራሱ እንትን ይበል፣ የጎሳውን በየራሱ ባህል። የኢትዮጵያ ባህል በጣም ጥሩ የሆነው ምን መሰለሽ? ጎሳዎች ሁሉ አሁን ኦሮሞዎችን ውሰጂ፣ ዘፈናቸውን ያለሽ ልዩ ልዩ ደስ የሚል፣ የትግሬዎችን ውሰጂ፣ የአማራዎችን ውሰጂ፣ የሻንቅሎችን፣ የወላይቶች በጣም ድንቅ እኮ የቀረው ሀገር እኮ እንዲህ ያለ የለም። መልካችንም እንዲሁ ነው። ይሄ በየግሉ ያደርጋል፣ ግን በሀገርና በስራ አንድ መሆን አለበት። አንድ ሲሆን ነው ኢትዮጵያ ልትድን የምትችል። አለበለዚያ እንዲሁ በጎሳ አሁን ከሄደ ይሄ ህገ መንግስቱ እነ መለስ ዜናዊን እዛ ጫካ ውስጥ እንዳለ ስሎ ሰጥተው ኢትዮጵያን የሚያዳክም እንትን ያደረጉት እንትን ብሎ የአንድነት እንትን ካልመጣ በፍጹም እየደከመች አጠፋም። ኢትዮጵያ አጠፋም። ኢትዮጵያ በምንም አይነት አጠፋም። ግን እየደህየች እየቆረቆዘች እንትን እያለች ነው የምትሄደው። የህዝቡም ማለቅ ይቀጥላል፣ ረሃቡም ይቀጥላል፣ እንትን ይላል። ስለዚህ አንድነታችን እንትን ሊያደርግ ይችላል። እውቀቱም ሁሉም ነገር ኢትዮጵያ ነች። ኢትዮጵያን የሚያህል በዓለም የለም። አንድ ነገር ብቻ እውቁ። ዓለም አንዱ ሌላውን ሲገዛ እንትን ኢትዮጵያ ከተፈጠረች ጊዜ ጀምሮ በማንም ቅኝ ግዛት ውስጥ እንትን አለ። ምንድን ነው ይሄ?
ምንድን ነው የሚሰጠን? ምንድን ነው ኢትዮጵያ የሰው ልጅ ፍጥረት መጀመሪያ፣ የሃይማኖት መጀመሪያ ማለት ምን ማለት ነው? እኛ የተለየን የተመረጥ ሰው ነው ልጅ። አሁን ግን በኋላ ፈረንጆች ሺህ ስንት ዓመቱ በጨለማ ውስጥ አኖሩን። እንትናችን ሁሉ ረሳን። እየቦጠቦጡ ያጥበው አጥበው አጥበው ኳስ አሁንም ደግሞ ከምዕራብ የባሰው ነው አጠበቡንና ቁጭ አሉ። ዝም አልናቸው።
መልካም ደጃዝማች ወልደ ሰማያት እጅግ በጣም አድርጌ ነው የማመሰግነው። ክቡራን ተመልካቾቻችን ከደጃዝማች ጋር ጨዋታ እንዲህ ባጭሩ በቀላሉ የሚበቃ አይደለም፣ ብዙ ጊዜ የሚወስድ ነው። ግን አንድ ነገር ላይ ጉዳይ አድርገን ደግሞ በአርትስ ወግ አጠቃላይ እስከ ዛሬ ድረስ በተለይም ከውልደታቸው እስከ 67 ዓመተ ምህረት ድረስ የተረኩበት ህይወቴ የሚለውን መጽሐፋቸውን መሰረት አድርጎ በአርትስ ወግ አጠቃላይ ቆይታ ያደረጉትን መለስ ብላችሁ እንድታዩ ጋብዛችኋለሁ። መጽሐፉንም እንድታነቡ። በዚህ በእቴጌ እልፍኝ የፈለግነው ግን አሁን ትልልቅ ማህበራዊ ልማት ጉዳዮቻችን በተለይ አባይ ግድብን ደጋግመን እያነሳን እያወራን ያለ ነው። ይሄ ማለት የማህበራዊ ህይወታችን ለውጥን የምናስመዘግብበት ትልቅ መሰረት ስለሆነ ከመበለት መቀነት ከተፈታ ሳንቲም ጀምሮ እስከ ትልልቅ የሀገር ባለሀብቶች ጥሪት ድረስ እየፈሰሰበት ያለው ይህንን ልማታችንን እንዳናከናውን የተደረገበት ነገር በእውነት ወይም የግድቡ ችግር የሚያመጣ ሆኖ ነው ወይ የሚለውን ደጋግመን አንስተናል። የአለመሆኑን የሚያሳይ የታሪክ ማጣቀሻዎች ያስፈልጉናል። እችስ አሁን በየዙሪያው ያለው መኮርኮምና ወደ ኢትዮጵያ ተጽዕኖዎች ሁሉ እየበዙ የመጡበት ጉዳይ እንዲህ ያለ መሰል ታሪካዊ አጋጣሚ አልፈን አናውቅም ወይ? ያን ጊዜ ምን ተፈጠረ ብለን ማየታችን መለስ ብለን አጀማመራችንን አይተን አሁን መጨመር የምንችለውን በተለይም ቴክኖሎጂ ጠቅሞን የተሻለ ትምህርት አግኝተን ከሌላው ዓለም ጋር ተገናኝተን በልዩ ልዩ ቋንቋ የተጻፉ ጉዳዮችን ማገላበጥ በምንችልበት እኛ አሁን ባለን በዚህ ትውልድ ሰዓት እንዴት ሀገር እዚህ ጉዳይ ላይ ትወድቃለች? የኔ ኃላፊነት ምንድን ነው? የኔ ድርሻ ምንድን ነው? በትክክል አባት መሆን፣ በትክክል ልጅ መሆን፣ በትክክል መምህር መሆን፣ በትክክል ተማሪ መሆን እንኳን ብዙ አስተዋጽኦ ያደርጋል። እዛ ላይ ደግሞ የሀገር ፍቅር ተጨምሮበት ሌላ ጉልበት ሲታከልበት አንዳች ነገር ማድረግ ይቻላል። ለዚህ የሚሆን የታሪክ ማጣቀሻ አለን ወይ? እውነት መሆኑን የሚያረጋግጥልን ጉዳይ አለን ወይ ብለን ነው ከደጃዝማች ጋር ቆይታ ያደረግነው። በሌላ አጋጣሚም በሰፊው ከእሳቸው ጋር ቆይታ እናደርጋለን። ለዛሬ ግን የምዕራባውያን ጣልቃ ገብነትና ተጽዕኖ ቤተ መንግስት ደጅ ድረስ የዘለቀው የቀደመው ታሪካችንና አሁን እየሆነ ያለውን ነገር አሰናስለን አንድ ነገር ማድረግ ከቻልን ጥቂት ነገር ያቀብላል ያለበትን ቆይታችንን በዚህ ያጠናቀናል። በልዩ እንግድነት ለዚህ ታሪክ ብቸኛ ወይም ለዚህ ርዕሰ ጉዳይ እንግዳ ላደረግነው ርዕሰ ጉዳይ ብቸኛ ተራኪያችን ነጋሪያችን በሕይወትም ያሉ በሰነድም የሰነዱ ሰው በመሆናቸው ነው። ዛሬ እቴጌ እልፍኝ በልዩ እንግዳ ከእናንተ ጋር ቆይታ ያደረገው። ሳምንት ይሄንን የነበረውን ጣልቃ ገብነት መሰረት እንዲይዝ ሀገራዊ መስመሮች፣ ህጎች ምን ሰሩ፣ ከዛ በኋላ ምን አደረግን፣ በእውነት ለሀገር እንጠቅማለን ብለን የሰራናቸው ነገሮች የቱ ጋር ደርሰውናል፣ ችግር ከፈጠሩብን መቼ ነው ከነዚህ የምንላቀቀው የሚሉ ጥያቄዎችን የምናደርግባቸው ውይይቶች ይቀጥላሉ። ካሁን ለነበረን ቆይታ ግን ደጃዝማች ወልደ ሰማያትን በተመልካቾቼ ስም እጅ ነሳለሁ። በጣም ነው የማመሰግነው። ሌላ ጊዜ እድል እንደሚሰጡኝ እምነቴ ነው። እንግዲህ እድሜ ይስጥልን ነው የምንለው። በነገራችን ላይ ስንት ዓመት ሆኖ ደጃዝማች?
አሁን 97 ጀመሩ።
97 ጀመሩ። መንገዱን ስንወጣ እንግዲህ ከኔ በጣም እየፈጠኑ ነው። እያንዳንዱ የሚያስታውሱትን ነገር እያያችሁ ነው። ከእንደዚህ አይነት ሰዎች ጋር ተጠግቶ ነገሮችን ማወቅ የሚሰጠን ትልቅ ነገር ይኖራል ብዬ አምናለሁ። ሳምንት በሌላ ዝግጅት እንገናኛለን። ሳምንቱን ሁሉ መልካም ነገር የምንሰማበት፣ ክፉ ነገሮች ከሀገራችን የሚርቁበት፣ ጥሩ ጥሩ ነገሮችን የምናይበት ያድርግልን። ሳምንት እንገናኛለን። ደህና ሁኑ።